በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የልዑል እግዚአብሔር ቤተሰቦች ወገኖቼ በእግዚአብሔር ፍጹም ሰላም እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በወደደ በፈቀደ መጠን በክረምት ወራት ከሚነሱ ከሚተረጎሙ የወንጌል ክፍሎች መካከል ማቴዎስ ወንጌል ምዕራፍ 13ን ከቁጥር 3 ጀምሮ ለማየት እንሞክራለን። እግዚአብሔር እንዲያስተምረን ፈቃዱ ይሁን። ወነገሮሙ ብዙኃ በምሳሌ ዘይብል፣ በምሳሌ ብዙ ነገራቸው እንዲህም እያለ። እንግዲህ ብዙኃ ምሳሌ ማለቱ ወመሰለ ሎሙ ብዙኃ ብዙ እየመሰለ ነገራቸው ለማለት ነው። ባልሆነ ምሳሌ አይመስልላቸውም። እንግዲህ ለምንድነው ጌታ በምሳሌ ያስተምር የነበረው የሚለውን ካየን የመጀመሪያው አባቶቹ ነቢያት በምሳሌ ያስተምሩ ነበረ። እከስት በምሳሌ አፉየ እንዲል ቅዱስ ዳዊት በምሳሌ የሚናገረው ትንቢቱን ለመፈጸም ነው። ሁለተኛው ደግሞ ለአዋቂ ለመግለጽ ካላዋቂ ደግሞ ለመሰወር በምሳሌ ይናገር ነበረ። ስለዚህ በምሳሌ ሲያስተምራቸው በዚህ ምዕራፍ እንደምናገኘው ምን አለ? ናሁ ወፅአ ዘራኢ ከመ ይዝራእ፣ ገበሬ ሊዘራ የጠራ የተንጠረጠረ የተበጠረ ዘር ይዞ ወጣ ይላል። ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ ጨብጦ ሲዘራ ከመንገድ የወደቀ ዘር አለ። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ አዕዋፍ መጥተው ወይም ወፎች መጥተው ለቀሙት። ወቦ ዘወድቀ ውስተ ኳኩሕ ኀበ አልቦ መሬት ይላል። መሬት ከሌለው ከአለት ላይ የወደቀም አለ። ወውእተ ጊዜ ሰረጸ፣ ወዲያውኑ በቀለና እስመ አልቦ እመቅ ለመሬቱ፣ ፈጥኖ ደግሞ ደረቀ ማለት ነው። ወሶበ ሰረቀ ፀሐይ መጽለወ ነው የሚለው ወየብሰ፣ ፀሐይ በወጣ ጊዜ ደረቀ። ምክንያቱም ጥልቀት ስለሌለው አለት ስለሆነ። ወቦ ዘወድቀ ውስተ ሦክ፣ በእሾህ መካከል የወደቀም አለ። ወበቂሎ ይላል። በቅሎ ሦክ ጠበቆ ወሐነቆ ይላል። እሾሁ አጣብቆ ያዘው፣ አጨናንቆ አስቀረው ማለት ነው። አስቀረው። በስተመጨረሻ ወቦ ዘወድቀ ውስተ ምድር ሠናይ፣ በመልካም ምድር ላይ የወደቀ ዘር አለ አለ። ወወሀበ ፍሬ፣ እሱ ግን ፍሬ ሰጠ፣ ፍሬ አስገኘ። ቦ ዘ100 ባለ 100 ፍሬ፣ ወቦ ዘ60 ባለ 60ም ፍሬ ያስገኛል፣ ወቦ ዘ30 ባለ 30 ፍሬ ያስገኛል ይላል። እንግዲህ ይሄ ገጸ ንባቡ ነው። በነገራችን ይህንን እዛው ቅዱስ ወንጌሉን ቃል በቃል ይተረጉመዋል። ሊቃውንተ ቤተክርስቲያን መተርጉማን ደግሞ በበለጠ አብራርተውልናል። ናሁ ወፅአ ዘራኢ ከመ ይዝራእ፣ ገበሬ ሊዘራ ወጣ ማለት ጌታ መድኃኒታችን ኢየሱስ ክርስቶስ በሥጋዌ ተገለጠ ማለት ነው። በሥጋዌ ተገለጠ። ተገልጦ ሲያስተምር በልበ ዝንጉዓን ያደረ ትምህርት አለ። ይሄ ማለት በመንገድ የወደቀው ዘር የተባለው ነው። በልበ ዝንጉዓን ያደረ መሬት አለ። ወመጽኡ አዕዋፍ ወበልዕዎ ማለት አጋንንት አሳቱት። ልቡ ዝንጉ ስለሆነ ትምህርቱን ሊይዘው አልቻለም፣ ሳይያዝለት ቀረ። አዕዋፍ ያላቸው አጋንንትን ለምንድን ነው ካለን ለማንሳት እንደሚፈጥኑት አዕዋፍ እነሱም ለማሳት ስለሚፈጥኑ አዕዋፍ ይላቸዋል። በመጽሐፍ እንደተነገረው ምን ይላሉ? ኢትሕሚ ሰብአ ውስተ ቤትከ እስመ አዕዋፈ ሰማይ ያወፅኦ ለነገርከ ይላል። ሰውን በቤትህ አትማ፣ አዕዋፈ ሰማይ ነገርህን ያወጣዋል ይለዋልና አጋንንትን በወፍ መሰላቸው። እንግዲህ በልዕዎ ማለቱ የበሉት ደስ እንዲያሰኝ እነሱም ሲያስቱ ደስ ስለሚላቸው ነው። አጋንንት ይሄን ዘር በሉት። ሰውየው ልበ ዝንጉ ነው። በዝንጉዓን ያደረ ቃለ እግዚአብሔር አያድርም አይውልም፣ ወዲያው ይረሱታል።
ወዲያው ይሰራ አይደለም ለስራ ሊበቃ ቃሉን ወዲያውኑ ይዘነጉታል ማለት ነው። ብዙዎቻችን እንዲህ አይነት ህይወት ያለን ስንማር ወዲያውኑ ጻድቃን እንመስላለን፣ እንወስናለን፣ ታላላቁን ውሳኔ ሁሉ እንወስናለን። ከቤቱ ስንወጣ ከግቢው ከቅጽሩ ስንለይ ደግሞ እንረሳዋለን። እና እንዲህ አይነት ትኩስና በራድ የሆነ ህይወት እሱ ዝንጉነት ይባላል ማለት ነው። እንግዲህ ሁለተኛው ወቦ ዘወድቀ ውስተ ኮክ የተባለው ፈጥኜ አወቅኩት ተረዳሁት የሚል ሰው ነው። ይሄ ፈጥኖ በቀል አይደል ያለው። ስለዚህ ተረድቼዋለሁ አውቄዋለሁ የሚል ሰው አለ። ይሄ የዚህን ዘመን ሰው ይመስላል። ስታስተምረው አውቄዋለሁ ይላል። እንዲሰራ ስትጠይቀው ደግሞ ሌላ ምክንያት ያመጣል። ልታስተምረው አይመችም፣ ወደ ተግባር ሊለውጥም ደግሞ ራሱን አያዘጋጅም። እና እንዲህ አይነቱ አወቅኩ ባይ ይባላል። ሳያውቅ ሳይረዳ ተረዳሁ የሚል፣ ሳይማር አውቀዋለሁ የሚል ማለት ነው። ይሄ ኮክ ተብሏል። እንዲህ አይነት ልቦና ያለው ሰው። ስለዚህ ስፋ አይምሮ ስለሌለው ወይም አይምሮ ልቦናው ሰፊ ስላልሆነ ጥልቀት ስለሌለው እንደደረቀው ሁሉ እሱም ደግሞ መከራ በመጣ ጊዜ ፀሀይ በወጣ የተባለው መከራ ነው። መከራ በመጣ ጊዜ ፈጥኖ የካደ ፈጥኖ የሚክድ ቃሉን ወደ ተግባር የማይለውጥን ሰው ይመስላል ማለት ነው። ስፋ አይምሮ የለውምና። ወቦ ዘወድቀ ውስተ ሶክ፣ በእሾህ መካከል የወደቀ አለ የተባለው ደግሞ ባለጠጎች ልቡና ያደረ ትምህርት አለ ይላል። ወበቂሎ ማለት ተምሮ አውቆ ስራ እሰራለሁ ሲል ፈተና ገጠመው። ማን አነቀው ነው ያልነው? ያን ዘር እሾሁ አነቀው አስቀረው እንዳያድግ አደረገው ብለናል። እንደዛ ሁሉ ባለጠጋንም ምን ያስቀረዋል? አምስት ግብራት ያስቀሩታል። የእግዚአብሔርን ቃል ወደ ሕይወት እንዳይለውጥ ማለት ነው። የመጀመሪያው ብዕል ሰፋጢት የምትባለው ናት። ብዕል ሰፋጢት ማለት አታላይ፣ ገንዘብ አታላይ ነው። የሚያታልል ገንዘብ ያታልለዋል። አይ እንዲህ ላድርግ፣ ይሄን ልጨምር፣ ላብዛ፣ ላስቀምጥ በማለት ገንዘብ ያታልለዋል። የእግዚአብሔርን ቃል ወደ ሕይወት ላለመለወጥ ምክንያት ይሆነዋል። አንደኛው እሱ ነው። ሁለተኛው ብዕለ ሐልዮ የሚባል ነው። ይሄ ማለት ደግሞ መንበርት፣ ደግሞ ገንዘብ አገኛለሁ፣ ገንዘብ ይኖረኛል የሚል ሀሳብ በመያዝ በገንዘብ ፍላጎት ገንዘብን ለማግኘት በሚደረግ ጉጉት የሚወስደውን ጊዜ ያሳያል። የእግዚአብሔር ቤተሰቦች፣ ብዕል ሰፋጢት፣ ብዕል ሐልዮ የሚለውን ሁለቱን ነገር አይተናል። ሶስተኛው ደግሞ ይሄን ሰው የሚያሰናክለው ምንድነው? ከማሰቡ ባለፈ ፍቅረ ብእሲት፣ ፍቅረ ውሉድ፣ መንበርት፣ የሴት ፍቅር ወይም የቤተሰብ ፍቅር፣ የልጆች ፍቅር ያሸንፈዋል። ስልጣን ያሸንፈዋል። እነዚህ አምስት ነገሮች አንቀው ያስቀሩታል። የእግዚአብሔርን ቃል ሰምቶ ወደ ግብር ወደ ተግባር ሳይለውጥ የቀረ ሰው ማለት ነው። በስተመጨረሻ ወቦ ዘወድቀ ውስተ ምድር ሠናይት፣ ሰናይም ይላል። በመልካም መሬት የወደቀ ዘር የተባለው ግን አበበ፣ አፈራ፣ 30 ያፈራል፣ 60 ያፈራል፣ 100 ያፈራል። ይሄ የእግዚአብሔርን ቃል ወደ ሕይወት የቀየረ በግብር ሃይማኖቱን የገለጠ ሰው ነው። ማነው ባለ 30፣ ማነው ባለ 60፣ ማነው ባለ 100 የሚለውን ማየት ካስፈለገ ባለ 30 የተባሉት ሰብአ ዓለም በሕጋዊነት በዚህ ዓለም እየኖሩ የእግዚአብሔርን ሕግ የሚፈጽሙ ሰዎችን ይመስላል። ባለ 60 የተባለ መነኮሳት ናቸው። ባለ 100 የተባሉ ሰማዕታት ናቸው። ፈጽመው ጨክነው ለእግዚአብሔር ቀንተው ነፍሳቸውን አሳልፈው ይሰጣሉና ይጋደላሉና እነሱ ባለ 100 ይላቸዋል። ባለ 100 ይላቸዋል። መጽሐፍ እንደገና አይ ሁሉም በሁሉ አለ ይልና ሰማዕታትም ቢሆኑ ባለ 30 ሰማዕታት አሉ። ባለ 30 የተባሉ ዝቅተኞች፣ ባለ 60 የተባሉ ከነ ጊዮርጊስ፣ ከነ ቅዱስ ጊዮርጊስ፣ ከነ ቅዱስ መርቆሬዎስ፣ ከነ ቅዱስ ቴዎድሮስ፣ ከነ ቅዱስ ቂርቆስ በክብር ትንሽ ዝቅ የሚሉ፣ ተጋድሏቸው ዝቅ የሚሉት። ባለ 100 የተባሉት ደግሞ እነ ቅዱስ ጊዮርጊስ፣ እነ ቅዱስ እስጢፋኖስ አሁን የጠቀስኳቸው ሰማዕታት ናቸው ይላል። ከመነኮሳትም ቢሆን ባለ 100 የተባሉት እነ እንጦንስ፣ እነ መቃርስ ታላላቆቹ አበው መነኮሳት፣ ባለ 60 የተባሉት ደግሞ ከእነሱ የሚያንሱት፣ ባለ 30 የተባሉት ደግሞ ከእነሱ ዝቅ ያሉት በሕግም ተወስነው ቆይተው በኋላ የሚመነኩሱ ወገኖቻችን አሉ። እነሱን ባለ 30 ይላቸዋል። ስለዚህ በደረጃ ባለ 60 ፍሬ፣ ባለ 30 ፍሬ፣ ባለ 100 ፍሬ የሚሰጥ መሬት የተባለ ግን ይሄ መልካም ልቡና የተሰጠው ሰው፣ መልካም ልቡና ያለው ሰው ነው። እሱ ውስተ ምድር ሰናይ ተብሏል። መልካም መሬት ተብሏል ማለት ነው። በሌላ መልኩ ወቦ ዘወድቀ ውስተ ፍኖት የተባለው መንግስተ ሰማያት ለጻድቃን የተዘጋጀች፣ ገሃነመ እሳት ለኃጥአን የተዘጋጀች መሆኗን አውቆ ስራ እሰራለሁ ሲል አጋንንት ያስቀሩት፣ ስራ ሳይሰራ የቀረን ሰው ይመስላል። ውስተ ኰኵሕ የተባለው በአለት ላይ የወደቀ የተባለው ደግሞ ካልተማሩ አያውቁም፣ ካላወቁ አይጸድቁም እንዲሉ ተምሬ አውቄ እሰራለሁ እያለ በመሃል ይሄ ሳይሆንለት የቀረ፣ በፈተና የቀረ፣ ያልተሳካለት ጀማሪ በእቅድ ብቻ የቀረ ሰውን ይመስላል። በሶስተኛ ደረጃ በእሾህ መካከል የተባለው ደግሞ ይሄ ሰው ትሩፋት አፍአዊን ሰርቶ ትሩፋቱ ውሳጢአዊ የቀረችበት፣ ማለት በሰው ዘንድ የሚታይን ትሩፋት እየሰራ ነገር ግን ስውር የሆነ ከእግዚአብሔር ብቻ ዋጋ የሚያሰጠው ለእግዚአብሔር ብቻ በድብቅ የሚደረግ ትሩፋት አለ። እሱ የቀረበትን ሰው ይመስላል። ምድር ሰናይ የተባለው ግን ሁሉንም ያሟላ ሰው ነው። ሁሉንም አሟልተን እንድንገኝ አምላካችን ይፍቀድልን። የወንጌል ትርጓሜ አባቶቻችን ሊቃውንት እንደተረጎሙት ይሄ ነው። እግዚአብሔር ሲፈጥረን ሁላችንም መልካም መሬት አድርጎ ነው። አዳምን ከንጹህ መሬት ነው የፈጠረው። ስለዚህ የኛ ማንነት፣ የኛ እቅድ፣ የኛ አካሄድ ነው የአንዳንዶቻችን ልቦና እሾህ መካከል፣ የአንዳንዶቻችን ልቦና ይሄ መንገድ የሚሆነው፣ የአንዳንዶቻችን ደግሞ አለት የሚሆነው እና ሁላችንም መልካም መሬት በተፈጠርንበት ዓላማ እግዚአብሔር እንደፈጠረን ለዓላማችን ኖረን ለክብር እንድንበቃ በስጋ በነፍስ እንድንጠቀም አምላካችን ይፍቀድልን። ይቆየን።